በታሪክ ስንመለከት ደጋግ ሰዎች ከሰባ ነገስታት ጋር የተዋጉ፣ አዎ፣ ጊዮርጊስ 30 ዓመት 27 ዓመት ነው የቆየው። አዎ፣ ሌሎችም ደጋግ ሰዎች አሁንም ጠላት ብዙ ነገር ሲያቅዱበት የኢትዮጵያ ሕዝብ በጸሎት እንድታስቡት፣ በጸሎት ማንኛውም እምነት ያለው በጸሎት ካላሰባችሁ ጥሩ አይደለም እና እግዚአብሔር ስላደረገልን እናመሰግናለን። እንዲህ ያለ ወጣት ዶክተር፣ እንዲህ ያለ ሰው ከነሱ ውስጥ ወጥቶ የኢትዮጵያ ሕዝብ፣ እኔ አሁን ልንገራችሁ፣ በዚህ በቤተ ክርስቲያን ውስጥ መግባት ስልጣን የለኝም። በእነዚህ ዘመን በዚህ በዲሞክራሲ ይዘው ጥቁር አህያና ጥቁር አህያ ይዘው የመጡት ታሪክ አዋቂ ነኝ፣ የታሪክም ተማሪ ነኝ። 3600 ብር ነው ባለፈ አዎ post command ብሎኝ ቦሌ መድኃኔዓለም እምነቴን ስለምሰብክ በእምነት ቦታም ላይ ተቀምጠው ሲቀጠቅጡ ስንት የተገደሉም አሉ። አቡኑም የነሱ አባል፣ ጳጳሱም አሉ የነሱ አባል ሆኖ እንደዚህ አይነት ሲያደርጉ ቆየት። ለመጥቀስ ካስፈለገ አቡነ ጳውሎስ የሚባሉ ልጄ መለስ እስካለው እኖራለሁ እኮ ነው። እግዚአብሔር ይጥለው። እንደዚህ ያለ ነገር ስላለ አሁን ኢትዮጵያ በጸሎት ብቻ አብይ አብይ ማለት እድሜ ይስጥልን እግዚአብሔር። ለአመፀኛ ሕዝብ አመፀኛ ገዢ ይሾማል። ለሕዝቡ ደግሞ ከጠየቀ ደም ፈሰሰ። ዶክተሮቹ፣ ኢንጂነሮቹ አገር ወጥቶ ሄዱ። ከሀገር ውስጥ ወጥቶ ለኢትዮጵያ ጥይት የሚያዞሩም ሁሉ ነበረ። አሁን የሚያስማማን ነገር ስላቀረበ በዘር በጎሳ ተከፋፍሎ ኢትዮጵያ ኢትዮጵያዊነቱን ነብር ዝጉርጉርነቱን አይለውጥም ይላል። በዘር በጎሳ የኦሮሞ፣ ጉራጌ፣ የአማራ መንግስት ምናምን ባንዲራውን እየከፋፈለ፣ ባንዲራው በተለይ እኔ በጣም ከፈረንሳይ ነው የመጣው። ባንዲራው የ666 የአውሬ መንፈስ ነው የተሰራው።
ኮከብ።
በእምነታችን የ666 የአውሬ መንፈስ በጥንቆላ ነው የገቡት እነዚህ ሰዎች፣ በጥንቆላ በመተት ነው ሰው በፈለገ በትክክል ታሪክን አታውቅ። በጥንቆላ በመተት ጥቁር አህያና ጥቁር ውሻ ይዘው harreen ofiin galtu loon hin galti harree ganama badde galgala kufiin argu። አሁን እግዚአብሔር ይህንን ሰው ካስቀመጠ ጸሎት ያስፈልጋል። ጸሎት ያስፈልጋል። ስለ ደህንነቱ ጸሎት ያስፈልጋል። እግዚአብሔር ኢትዮጵያን ይባርክ። ስላደረጋችሁ እግዚአብሔር ልቦናችሁ ስለፈጸመ ደስ ስላለ ሁላችንም ደስ ይበለን።
አሜን አሜን። ሰላም ይግቡ።